በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ታላቅ መንፈሳዊ ጉባኤ በጥንታዊቷና በታሪካዊቷ አንጋፋ በሆነችው በሆለታ ደብረገነት ቅድስት ኪዳነ ምሕረት ቤተ ክርስቲያን ጉባኤ ጰራቅሊጦስ በሚል መሪ ቃል ከሰኔ 14 ጀምሮ እስከ ሰኔ 16 በአይነቱ ልዩ የሆነ የወንጌል ጉባኤ ተዘጋጅቷል። በዚህች ጥንታዊና ታሪካዊት ቤተ ክርስቲያን ከተቆረቆረች ከተመሰረተች 124 ዓመት በሆናት ልዩና ታሪካዊ መስህብ ያላት ቦታ ላይ ተገኝተን ቃሉን እንድንሰማ መንፈሳዊ በረከት እንድናገኝ የቃለ እግዚአብሔር ተካፋይ እንድንሆን ቅድስት ቤተ ክርስቲያናችን መልእክት ታስተላልፋለች። ይህ ጉባኤ የሚቀርበት ጉባኤ አይደለም። ይህ ጉባኤ ልዩ ጉባኤ ነው። ይህ ጉባኤ ብፁዓን አበው ሊቃነ ጳጳሳት የሚገኙበት፣ መምህራነ ወንጌል ጸጋው የበዛላቸው በማስተማር አንቱ የተባሉ ልዩ ልዩ ሰባኪያን የሚገኙበት፣ እንዲሁም ደግሞ ዘማሪያን በዝማሪያቸው የሚያገለግሉበት ታላቅ መንፈሳዊ ጉባኤ ነውና ሁላችሁ በዕለቱ ተገኝታችሁ እንድትባረኩ በቃለ እግዚአብሔር እንድትጽናኑ መንፈሳዊ መልእክታችንን እያስተላለፍን ከደብሩ የሚገኙ የጥንታዊቷ የታሪካዊቷ የቅድስት ኪዳነ ምሕረት ቤተክርስቲያን አስተዳዳሪ የሚያስተላልፉልን መልእክት አለ። ወደ እሳቸው ወስዳችኋለሁ።
በአንድነት ሳሉ መንፈስ ቅዱስ በእያንዳንዳቸው ላይ ወረደላቸው። የሐዋርያት ሥራ ምዕራፍ 2 ከቁጥር 1። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዓለም የምትገኙም ምዕመናንና ምዕመናት ታላቅ የበረከት ጥሪ። አሁን የምንገኘው በሆለታ ቅድስት ኪዳነ ምሕረት ደብረ ገነት ቤተክርስቲያን ነው። ይቺ ደብር በ1895 የተመሰረተች ሲሆን አሁን 124 ዓመት አድርጋለች። ይቺ ቦታ እንደምታዩት ለጸሎት፣ ለሱባኤ፣ ለምህላ በጣም የተመቸች በካምፕ በጦር ካምፕ የተከበበች ታላቅ የበረከት ቦታ ናት። በዚች ቦታ እንግዲህ በየዓመቱ በዓለ ጰራቅሊጦስን በዓል ምክንያት በማድረግ የ3 ቀን ታላቅ ጉባኤ ተዘጋጅቷል። በዚህ ጉባኤ የሚጀምረው አርብ አቡነ አረጋዊ 14 ነው። በዚህ ቦታ ብፁዕ አባታችን አቡነ አረጋዊ ታላቁ ጻድቅ ታቦታቸውም አለ። በየወሩም በየዓመቱም በዓሉ ይከበራል። አርብ ታላቁ መምህር የዚች ደብር በ40 ቀን ልጅነትን ያገኘው ዛሬ በአዲስ አበባ ታላቅ በአገልግሎት የወንጌል አገልግሎት የሚያገለግል የቤተ ክርስቲያን ልጃችን ነው። መምህር ሰሎሞን መምህር ሶምሶን አርብ ያስተምራሉ። እንዲሁም በተመሳሳይ በቅድስት ሥላሴ ብዙ ደቀ መዛሙርትን መምህራንን ያፈሩ መምህር ሰለሞን ቅዳሜ ያስተምራል። ብፁዕ አቡነ ገብርኤል መጥተው ቅዳሴውን ትምህርተ ወንጌሉን ሕዝቡን ባርከው በእግዚአብሔር ስም አጽናንተውን ስለሚሄዱ ይህ ጉባኤ ታላቅ ጉባኤ ስለሆነ የማይቀርበት በጣም ታላቅ ጉባኤ ነው። ታላቅ ጉባኤ ያለበት ምክንያት ይህ በዓል እንደሚታወቀው የእግዚአብሔር ቤተሰቦች በዓሉ እስራኤላውያን ባለ ናይት ባለ ፋሲካ እያሉ ወይም ደግሞ ባለ 50 እያሉ ሲያከብሩት የነበረ ወደ ሐዲስ ኪዳን እናታችን እመቤታችን ድንግል ማርያም የመልአኩ የቅዱስ ገብርኤልን ቃል ብስራት የሰማችበት፣ ሐዋርያት መንፈስ ቅዱስን የተቀበሉበት፣ ከብሌት የታደሱበት፣ ይህንን አልጫውን ዓለም በወንጌል ጨውነት ያጣፈጡበት፣ ዓለምን ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር፣ ከገቢረ ኃጢአት ወደ ገቢረ ጽድቅ የመለሱበት በዓል ስለሆነ ይህን በዓል በሆለታ ደብረገነት ቅድስት ኪዳነ ምሕረት በታላቅ ጉባኤ እንዲያከብሩ የቤተ ክርስቲያን ጥሪ ነው። የማይቀርበት ታላቅ መንፈሳዊ የበረከት ጉባኤ ነው። እንዳይቀሩ አደራ አደራ እንላለን በቤተ ክርስቲያን ስም። እንግዲህ ይችን ቦታ በሰፊው መጥተው ቢጎበኙ በጣም ለሱባኤ ጾም 40 ሲሆን፣ ፍልሰታ ሲሆን፣ የተለያየ ቦታ ሲሆን በጣም ደስ የምትል፣ ቦታው ራሱ የሚፈውስ ገነት፣ የሰማይ ገነት እንደ ኤደን ገነት በእጽዋት የተከበበች ቦታ ስለሆነች ይችን ቦታ መጥተው እንዲጎበኙ በቤተ ክርስቲያን ስም ጥሪያችንን እያስተላለፍን ጉባኤያችንን እንግዲህ የመንፈስ ቅዱስ ጉባኤ አድርጎ በረከት የምናገኝበት ከእመቤታችን ጸሎታችን ልመናችን የሚሰማበት ያድርግልን። ወስብሐት ለእግዚአብሔር።
የተከበራችሁ ምዕመናን፣ አሁን እንደሰማችሁት ክቡር አባታችን የቤተክርስቲያናችን አስተዳዳሪ እንደተናገሩት ይቺ ቦታ ጥንታዊና ታሪካዊ ቦታ ናት። በዚች ቦታ መጥቶ አዝነው ተክዘው ጸሎት የያዙ ሱባኤ የገቡ ሰዎች ተደስተው ሀሳባቸው ተፈጽሞላቸው የልበናቸውን ተምኔት ተፈጽሞላቸው የሚሄዱ ታላቅ የበረከት ቦታ ነው። ስለዚህ ሁላችሁም በዚች ቦታ ተገኝታችሁ በሚሰጠው ትምህርተ ወንጌል ሰምታችሁ በረከት እንድታገኙ፣ ሀብት እንድታገኙ፣ ጤና እንድታገኙ፣ ለሀገራችን ሰላም፣ አንድነት፣ ፍቅር እንዲገኝ የሁላችን ጸሎት ተባብረን የምንጸልይበት ስለሆነ በተጨማሪው ደግሞ ብፁዕ አባታችን የሀገረ ስብከታችን ሊቀ ጳጳስ አቡነ ገብርኤል የሚገኙበት ጉባኤ ስለሆነ ሁላችን ይህን ነገር በተስፋ ጠብቀን እንድንገናኝ ትምህርተ ወንጌሉን እንድንሰማ አደራ አሳስባለሁ። እንግዲህ ሁላችን ለዚያው ለቀኑ ያብቃነ።